ጉዳይ ነው የምናልፈው። ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን አካባቢ ተፈጥሮ የነበረው ግጭት ወደ መረጋጋት እየተመለሰ መሆኑን የአማራ ክልል ሕዝብ ደህንነት ግንባታ ቢሮ አስታውቋል።
በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የሕዝብ ደህንነት ግንባታ ምክትል ቢሮ ኃላፊ አቶ ገደቤ ኃይሉ በቀጥታ የስልክ መስመራችን ላይ ነው የሚገኙት። አቶ ገደቤ እንደምን አምሽተዋል?
እንደምን አመሻችሁ።
ሰላም ነን። እስኪ አሁን በጃዊና አካባቢዋ ያለው የጸጥታ ሁኔታ ምንድን ነው የሚመስለው?
እንደሚታወቀው በቤንሻንጉል ጉሙዝ ክልል በተለይም በአማራና በአካባቢ በሚኖሩ ጉሙዞች መካከል ሰፋ ያለ በተለያዩ ቦታዎች ግጭቶች ተስተውለዋል። የችግሩ መነሻ ቀደም ሲል ምን እንደነበረ ለመግለጽ ተሞክሯል። ነገር ግን በአንዳንድ አካባቢ የተከሰተው ችግር አድማሱን በማስፋት በተለይም ሁለቱም ሕዝቦች ተቀላቅለው በሚኖሩበት አካባቢ ሰፋ ያለ ግጭቶች ታይተዋል። ይህንን መነሻ በማድረግ በጃዊ አካባቢ ወንድሞቻችን እና ወገኖቻችን በየጊዜው በተለያየ ጊዜ በየዓመቱ እና በየወሩ ጉዳት እየደረሰባቸው ነው። የሰው ሞት እየታየ ነው። የሀብት ንብረት ውድመት እየተከሰተ ነው። ከሀብት ንብረታቸው ከቀያቸው እየተፈናቀሉ እየተሰደዱ ነው። ይሄ ሊቆም ይገባዋል። አማራ በየጊዜው ሊፈናቀል አይገባም የሚል ሰፋ ያለ ቁጣ የተቀላቀለበት ጥያቄዎችን አሰምተዋል። ይህን ምክንያት በማድረግ ጃዊ አካባቢ የተከሰተውን ችግር ለመፍታት ወደ ቦታው የአማራ ክልል የተለያዩ የተውጣጡ አመራሮች ወደ ቦታው አቅንተናል። በቦታው ላይ እንደታየው በየአካባቢው የሚደርስበትን አማራ ጉዳት መነሻ በማድረግ በተለይም ወንድሞቻቸውን ያጡ፣ ልጆቻቸውን ያጡ በተለያዩ ቦታዎች የደረሰባቸው ጥቃት እንዳሉ እኛም ለመገንዘብ ችለናል ከህዝቡ ጥያቄ። በዚህም ምክንያት ሰፋ ባለ መልኩ በጃዊ አካባቢ የሚኖሩ ጉሙዞችና አማራዎች ይህን መሰረት በማድረግ ግጭቶች ታይተዋል። በግጭቶችም ጉዳት ደርሰዋል። የደረሰውን ጉዳት መሰረት በማድረግ የሚያጣራ አንድ የምርመራ ቡድን በማቋቋም ወደ ስራ እንዲገባ ተደርጓል። ይሄ የበለጠ ምርመራው እንዳለቀ የሚገለጽ ይሆናል በስፋት ለህዝቡ። ሌላው ነገር በየአካባቢ የሚኖሩ ወንድሞቻችን በተለይም አማራዎቹ በየጊዜው ሀብትና ንብረታቸውን ከማጣት ባሻገር ውድ የሆነውን ህይወታቸውንም እየተቀጠፉ ነው። በዚህ በኩል መንግስትም ተገቢውን ትኩረት አልሰጠም፣ እየደረሰላቸው አይደለም፣ በአካባቢ ያለው አስተዳደርም አማራዎችን እያስጠቃ ነው የሚል በተለያዩ የአማራ ዞኖች እና አካባቢዎች ሰፊ የሆነ የህዝብ ቁጣ ተቀስቅሷል። በዚህ ምክንያት በምዕራብ ጎጃም፣ በምስራቅ ጎጃም እና በጎንደር አካባቢ ወገኖቻችን መድረስ አለብን፣ በየቦታው ወድቀው አልተነሱም፣ እየተፈናቀሉና አላግባብ ኢሰብአዊ በሆነ በጭካኔ መልኩ ጥቃት እየደረሰባቸው ነው በሚል ወደ ስፍራው ወደ ጃዊ አምርተዋል። ወደ ጃዊ ከሄዱት መካከል እኛም አግኝተን እንዳነጋገርናቸው በቦታው አካባቢ ልጃቸውን ያጡ፣ ወንድማቸውን ያጡ ሰዎች እንዳሉ በግልጽ ተገንዝበናል። ከህዝቡ ጋርም ተገናኝተው ሀዘናቸውን የገለጹበት ሁኔታ አለ። ከዚህም ባሻገር በተለይም በተለያዩ ቦታዎች የሚኖሩ አማራዎች ከጉሙዝ ጋር ተቀላቅለው ይኖራሉ። ወደ ቦታው ሄደን ማየት አለብን የሚል ሰፊ የሆነ ቁጣ በተቀላቀለ መልኩ ጥያቄ አቅርበዋል። ነገር ግን ጥያቄያቸውን በግልጽ በመወያየት እዚህ አካባቢ መጥተው ማየት አንድ ነገር ሆኖ፣ ነገር ግን ችግሮችም ካሉ በቤኒሻንጉል ጉሙዝ የሚመለከተው የመንግስት አስተዳደር ችግሩን ሊፈታ ይገባዋል። ስለዚህ በዚህ መንገድ የሁለቱም አመራሮች በተገኙበት ችግሩ ይፈታል፣ እናንተ ግን ወደ መጣችሁበት ተመለሱ በሚል ሰፋ ያለ ውይይት ተካሂዶ በውይይቱ በመግባባት ሰፊ የሆነ ቁጥር ቅድም የገለጽኩት ዞኖች አካባቢ የገባ የሰው ኃይል ዛሬ ከሰዓት ሙሉ በሙሉ ወደ መጣበት ተመልሷል በሰላም። ከዚህ በኋላ አሁን የጃዊን ሁኔታ ስንመለከት ሰላም ያለበት ነው። በፊት እንደነበረበት ያለው ሁኔታ ነው ያለው። ወጣቱም አዛውንቱም ሴቶችም በነፃ አሁን እየተንቀሳቀሱ ነው ያሉት። ይህንን ቃለ መጠይቅ በምታደርግበት ጊዜ ቦታው ነው ያለሁኝ። ምንም አይነት ችግር የለም። በሰላም ሰው እየተንቀሳቀሰ ሰላማዊ እንቅስቃሴ ነው የሚታየው።
አቶ ገደቤ፣ ምናልባት የመጨረሻ ላድርገውና እንደነዚህ አይነት የጸጥታ ችግሮች እንዳይፈጠሩ በቀጣይ ሁለቱ ክልል መንግስታት ምንድነው ሊሰሩት የሚችሉት ስራ?
በዋናነት መነሻዎቹን ስናያቸው በአንዳንድ አካባቢ የሚታዩ ችግሮች በተለይም ደግሞ ችግር ፈጣሪዎቹ ወደ ሕግ ቀርበው በሕግ ተገቢ የሆነ እርምጃ መወሰድ ሲገባው በጅምላ አንድ ችግር የፈጠረ ሰው ባለየ መልኩ የሚፈጸሙ ወንጀሎች አሉ። ይህም በተለይ አማራውን ከጫፍ እስከ ጫፍ ያነሳሳውና ያስቆጣው አንድ ጉሙዝ ሞቷል፣ መሞት የለበትም። ነገር ግን ይህንን ምክንያት በማድረግ በተለይም ደግሞ አጥፊዎችን ያለየ እና በጅምላ ያገኙትን እርምጃ የመውሰድ የመግደል ሁኔታ ነው የተፈጸመው። ይሄ ማንም ሰው ወንጀል ሲፈጽም በወንጀል መጠየቅ እንዳለበት ይታመናል። መሆንም ያለበት ወንጀሉን የፈጸመው ሰው በመለየት ወደ ሕግ ማቅረብ ነው። ነገር ግን አማራውን ከጫፍ እስከ ጫፍ ያስቆጣው ነገር አንድ ችግር በተፈጠረ ጊዜ ችግር የፈጠረውንና የፈጸመውን ባለየ መልኩ በየአካባቢ የሚገኙ አማራዎችን የማጥቃት ሁኔታ ነው የሄደው። ይሄ ከጫፍ ጫፍ ቁጣ ቀስቅሷል። እንዳረጋገጥነውም ከሆነ በጅምላ ችግር ፈጣሪዎችን ያለየ ግን ደግሞ በየአካባቢው በሰላም የሚኖሩ ህዝቦችን target ያደረገ እንትን ነው ጥፋት ነው የተፈጸመው።
Hello አቶ ገደቤ፣ Hello
አንዱ ይሄ በአማራው በኩል ሰፊ የሆነ ቁጣን ቀስቅሷል።
Hello አቶ ገደቤ፣
በሌላ መልኩ በመንግስት ተወካዮች በአማሮች እንዲሆን የህዝቦችን ደህንነት እና ሰላም የመጠበቅ ህገ መንግስታዊ ግዴታ አለብን።
Hello አቶ ገደቤ እየሰሙን ነው?
አዎ።
ካለን ሰዓት አኳያ ዛሬ ሰፋ ያሉ ማብራሪያዎችን ሰጥተውናል። የአማራ ክልል የሕዝብ ደህንነት ግንባታ ምክትል ቢሮ ኃላፊ አቶ ገደቤ ኃይሉ በቀጥታ የስልክ መስመራችን በመገኘት ላደረሱ ማብራሪያ ከልብ እናመሰግናለን። መልካም ምሽት ይሁንልዎት። በሌላ የዜና ወጃ ደግሞ እንደምንገናኝ ተስፋ እናደርጋለን።
አመሰግናለሁ። አመሰግናለሁ።
መልካም።
ልክ ነው። ምናልባት ቻላቸው ጉዳዩ በጣም አንገብጋቢ ነው። እሳቸውም ሲያነሱት እንደነበረው አንድ ነገር ግን ብሎ ማለፍ የሚቻለው ምንድን ነው፣ ከቤንሻንጉል አካባቢ ብዙ ጊዜ የአማራን የተነጣጠረ ጥቃትና እንደዚህ አይነት መፈናቀል ይደርሳልና ብዙ ጊዜ ዜጎች ይታረቃሉ፣ አብረው ይኖራሉ። እንደገና ደግሞ እንደዚህ አይነት ግጭቶች ይመጣሉና ቁርጥ ያለ መፍትሄ ያሻል በሚለው ነገር እንለፍ።
መፍትሄ ያሻል ጉዳይ ወደሚለው እንሂድና ሰዓታችን እየሄደ ነው። ሀብታሙ፣ እስኪ ወደ ተከታዩ ዘገባ።
መልካም ወደ